የህወሓት ሊቀመንበር ከባድ ፈተና እንዳጋጠማቸው ተናገሩ። ሌላ የአየር ጥቃት በመቀሌ መድረሱ ተሰማ። የህወሓት ቀኝ እጅ ጋዜጠኛ ተማረከ። ዝርዝሩን ነግራችኋለን። አብራችሁን ቆዩ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትላንትናው ዕለት በማህበራዊ ገጻቸው ፈታኝ ሁኔታ ገጥሞናል፣ ቢሆንም እንወጣዋለን ሲሉ ተናግረዋል። የሰሜኑ ጦርነት ዳግም ካገረሸበት ጊዜ ወዲህ ለመጀመሪያ ጊዜ ወጥተው ባስተላለፉት መልእክት ፈታኝ ሁኔታዎች ቢገጥሙንም የማይናወጥ አንድነታችንና ጽናታችን ምስጋና ይግባውና የማንሻገርበት ወንዝ የማንወጣውም ኮረብታ የለም ሲሉ ተናግረዋል። ታደሰ ወረደና ጌታቸው ረዳ ባለፉት ሳምንታት በተደጋጋሚ መግለጫ ሲሰጡ የደብረ ጽዮን መጥፋት በህወሓት ደጋፊዎች እንዲሁም አባላት ዘንድ ድንጋጤን ፈጥሮ ነበረ። በትግርኛ ቋንቋ በጽሁፍ በተላለፈው በዚህ መልእክት ማንም ሊሸከም የማይችለውን ሸክም ተሸክመናል ያለ ሲሆን ከማሸነፍም ውጪ የህልውናችን ሊረጋገጥ አይችልም ይላል። የትግራይ ህዝብንም የሚቀሰቅስ ይዘትን ይዟል። የጠላቶች ህልም እና እቅድ የራስን እድል በራስ የመወሰንና ራስን በራስ የማስተዳደር መብታችንን በኃይል ማፈን ብቻ ሳይሆን በምድርም ላይ የመኖር ተፈጥሯዊ መብታችንን ለማጥፋት ጭምር ነው። ስለዚህ የዚህ ጦርነት ባህሪ በአንድ ጎን እንደ ህዝብ ህልውናችንን ለማረጋገጥ ከመዋደቅ ውጪ ሌላ አማራጭ የለንም ያሉ ሲሆን ከዚህ መሰረታዊ አመለካከትና እምነት በመነሳት ከድል በቀር ሌላ አማራጭ የማይፈቀድለት ትግል ነው ሲሉ በመግለጫቸው ጠቅሰዋል። በትላንትናው ዕለት ባስተላለፉት መልእክትም እኛ እንደ ህዝብ በምድር ላይ የመኖር ተፈጥሯዊ መብታችንን ለማረጋገጥና ህልውናችንንም ለማስቀጠል ህዝባዊ ትግላችንን እያደረግን ነው ብለዋል። ጨምረውም እንደተለመደው ህልውናችንንና ነጻነታችንን በገዛ ክንዳችን ማስጠበቅ እንደምንችልና በማንም አካል ፍቃድ የምናገኘው አይደለም። አሁንም እያንዳንዳችን እነዚህን አስቸጋሪ ፈተኖች ለማሸነፍ በተመደብንበት ቦታ ሁሉ በየግንባሩ በትጋትና በጽናት እንድንታገል አሳስባለሁ ሲሉ ተናግረዋል። ህወሓት በመቀሌ ላይ የድሮን ድብደባ ደረሰብኝ አለ። የአይደር ሆስፒታል ዳይሬክተር በጥቃቱ አንድ ሰው መሞቱን ተናግረዋል። ትላንት አርብ ንጋት ላይ መቀሌ የድሮን ጥቃት መፈጸሙን የትግራይ ሚዲያዎች ገልጸዋል። በዚህም ጥቃት በመኖሪያ ቤቶች ላይ ጉዳት እንዳደረሱም ተናግረዋል። ጥቃቱ በኤሌክትሪክ መሰረተ ልማትም ላይ ከፍተኛ ጉዳት አድርሷል ነው የተባለው። የድሮን ጥቃቱ በንጹሐን ዜጎች ላይ ታስቦ የተፈጸመ መሆኑንም የጥቃቱ ተጎጂዎችና ነዋሪዎች ተናግረዋል ብሏል የትግራይ ሚዲያ። በመሆኑም ሁሉም የትግራይ ተወላጆች ወደ ትግራይ ጦር በመቀላቀል ህልውናውን እንዲያረጋግጡና ጥበቃም እንዲያጠናክሩ ሲል ጥሪ አድርጓል። የአይደር ሆስፒታል ዳይሬክተር የሆኑት ክብሮም ገብረስላሴ ለሮይተርስ አንድ ሰው መሞቱን አረጋግጧል። እንደ ህወሓት መረጃ የድሮን ድብደባ የተፈጸመው አዲ ሀውሲ አካባቢ ነውም ተብሏል። በቦታው እረኛ የሆነ አንድ ሰው ጉዳት ደርሶበት ወደ ሕክምና እየተወሰደ ሳለ በመንገድ ላይ ህይወቱ አልፏል ሲል ሮይተርስ ዘግቧል። ከመንግስትም በኩል ስለ ሰሞኑ የድሮን እርምጃ ምንም የተባለ ነገር የለም። ሰሞኑን የአየር ኃይሉን አዛዥ መሰል እርምጃዎች በተመረጡ ኢላሞች ላይ ብቻ እንደሚደረግ በንግግራቸው ገልጸው ነበር። የዜና ምንጩም እንዳለው ስለ ድሮን ጥቃቱ የመከላከያ ቃል አቀባይ ኮሎኔል ጌትነት አዳነንና የመንግስት ቃል አቀባይ የሆኑትን ለገሰ ቱሉን ለማነጋገር ቢሞክርም እንዳልተሳካለት ተናግረዋል። የሰሜኑ ጦርነት እንደ አዲስ ካገረሸበት ጊዜ ወዲህ አምስት የድሮን ጥቃቶች በመቀሌ ከተማ ብቻ መፈጸማቸው ይታወሳል። በጦርነቱ መረጃ ሲሰጥ የነበረው የህወሓት ጋዜጠኛ ተማርኳል። የተማረከውም የህወሓቱ ጋዜጠኛ ምስክርነቱን ሰጥቷል። በተለያዩ ግንባሮች ህወሓት ይህን ቦታ ያዘ፣ ይህን ደመሰስን እያለ ምስሎችን በማህበራዊ ገጽ በመለጠፍ የሚታወቀው የትግራይ ክልል ጋዜጠኛ እንዲሁም ብዙዎች የህወሓት ቀኝ እጅ ጋዜጠኛ ነው የሚሉት ፍጹም ጸጋዬ መማረኩ ተነግሯል። ከተያዘም በኋላ ትላንት በመንግስት ሚዲያዎች ላይ በምስል ቀርቦ ሲናገርም ታይቷል። ፍጹም ጸጋዬ እንዳለውም የመከላከያ ሰራዊት ማርኮ ለሕክምና አድርሶናል፣ ህይወታችንንም ታድጓል ሲል ተናግሯል። አማራ ሚዲያ ኮርፖሬሽን በዋግምራ ግንባር የህወሓት ኃይሎች ቁስለኞችን በሆስፒታል ያሉበትን ሁኔታ ቃኝቶ ያሳየ ሲሆን ጋዜጠኛ ፍጹምና ሌሎች ተማራኪዎች ህወሓት አስገድዶ ለጦር ማገደን ሲሉ ገልጸዋል። በጦርነቱም የኢትዮጵያ መከላከያ ሰራዊት ከቆሰሉበትና ከወደቁበት አንስቶ ለሕክምና አብቅቶናል ብለዋል። ህወሓት የመከላከያ ሰራዊት ምርኮኛን ያሰቃያል፣ ይረሽናል እየተባለን ያስፈራሩን ነበር። ነገር ግን እጃችንን ከሰጠን በኋላ ያገኘነው ሁኔታ የተለየ ነው ብለዋል። ጨምረውም ሰብአዊ ክብራቸው ተጠብቆ በእንክብካቤ እንደሚገኙ ተናግረዋል። ጋዜጠኛ ፍጹም ጸጋዬ ለብቻው በሰጠው ምስክርነት ህወሓት ወደ ጦርነቱ የሚያስገባው አስገድዶ ነው ሲል ተደምጧል። የአሁኑ ጦርነት ህወሓት በቆቦ እንደጀመረው አውቃለሁ ያለው ጋዜጠኛ ፍጹም ሳይነኩ ተነካም ብለው ቀድመው መግለጫ የሰጡት የዓለም አቀፍ ህብረተሰብ ለማደናገር ነው ብሏል። እኔ ለማይጠቅም ዓላማ ከምዋጋ ብዬ እጄን ሰጥቻለሁ ያለ ሲሆን በትግራይም ህወሓት ማን የት እንዳለ መረጃ ይዞ ግዳጅ የሚያስወጣ በኔትወርክ የተያዘ ኃይል አለው። መረጃውንም ይዞ ያስገድዳል። መኖሪያ ቦታም የቀየሩ ይታሰራሉ ነው ያለው ጋዜጠኛው። ወጣቱ ወደ እነዚህ ጦርነት እየገባ ያለው ተገዶ ነው። የጦርነቱም ዓላማ አልገባንም ብለው የጠየቁ በርካታ ወጣቶች በዚህ ጥያቄያቸው ከ3 ወር በላይ የታሰሩም አሉ ብሏል። ትግራይ ውስጥ ችግር ብቻ ነው፣ የሚበላ የለም። በዚያ ላይ ህወሓት የማይዋጋን ያስራል ሲል ተናግሯል። መላውም የትግራይ ህዝብ በቃ ብሎ ሊወጣ ይገባል። ነገ ልጁ ሞቶ የት እንዳለ ከሚጠይቅ አሁን በህይወት እያለ ይጠይቅ ሲል ጋዜጠኛ ፍጹም መልእክቱን ለህዝቡ አስተላልፏል። ሌሎችም ምርኮኞች ጦርነት በቃን፣ ለጥቂት ሰዎች እኩይ ዓላማ ተብሎ ምንም የማያውቁ ከህፃናት እስከ አዛውንት ለጦርነት እየተማገዱ የጥይት ሰለባ እየሆኑ መቀጠል የለበትም። ስለዚህ የሰላምን መንገድ ምረጡ ብለዋል።